በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ አባቶች ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶች ካህናት፣ በአገልግሎት የምትመስሉኝ ወንድሞች መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለጾመ ፍልሰታ ለማርያም በሰላምና በጤና አደረሰን አደረሳችሁ። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ነሐሴ 7 ቀን ከምናከብራቸውና ከምናስባቸው በዓላት መካከል አንዱ የሆነውን በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሳለ ደቀ መዛሙርቱን ለጠየቃቸው ጥያቄ የእሱን የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ ፈጣሪነት፣ የባህሪ መድኃኒትነት እንደመሰከሩ እና ለቤተ ክርስቲያን ለክርስትና መሰረት የሆነው ቃል እንደተነገረ የምናስብበት ስለሆነ ነው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረው የቃሉ ባለቤት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን ይሆነን ዘንድ ጥቂት ነገር መለስ ብዬ አነሳለሁ። ሙሉ ታሪኩ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ ተመዝግቧል። አምላካችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሳለ ደቀ መዛሙርቱን እንዲህ ብሎ ጠየቃቸው። መነ ይብልዎ ሰብእ ለወልደ እጓለ እመሕያው አለ። ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ። ሰዎች እሱን ማን እንደሚሉት እሱ ሳያውቅ ቀርቶ አይደለም። በእሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር የለም። እሱ ከድርጊት በፊት ያውቃል። በቃል ከመነገሩ በፊት ያውቃል። ከሐሳብም በፊት ያውቃል። ነገር ግን ብዙዎች ባለማወቅ በሱ ተሰናክለው ስለነበረ ያንን የጥርጥር፣ የክህደት፣ ያለማወቅ ነገር ከመካከላቸው ሊያርቅላቸው የሚመጣውም ትውልድ የእርሱን የባህሪ አምላክነት እንዲያውቅ ለማስተማር ስለፈለገ ጠየቃቸው። እንዲህ ብለው መለሱ ቅዱሳን ሐዋርያት፣ አንዳንዱ መጥምቀ መለኮት ቅዱስ ዮሐንስ ነው ይሉሃል፣ አንዳንዶች ነቢዩ ኤልያስ ነው ይሉሃል፣ አንዳንዶች ነቢዩ ቅዱስ ኤርምያስ ነው ይሉሃል፣ አንዳንዶቹም ነቢዩ ሙሴ ሳይሆን አይቀርም ይሉሃል፣ አንዳንዶቹም አይ ይህ ነቢይ ከነቢያት አንዱ ነው ይሉሃል አሉት። ሁሉም ያሉት ፍጡር ነው፣ አምላክነቱን አላወቁም። ከዚህ አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን ጠየቀ። እናንተስ ሁሉም ትታችሁ የተከተላችሁ፣ ከዋልኩበት የዋላችሁ፣ የእጄን ታምራት ያያችሁ፣ የቃሌን ትምህርት የሰማችሁ እኔን ማን ነው የምትሉኝ? ማን ብላችሁ ትከተሉኛላችሁ? ማን ብላችሁ ትጠሩኛላችሁ? ታምኑብኛላችሁ? ብሎ ጠየቃቸው የቅርብ ደቀ መዛሙርቱን። ስምዖን ጴጥሮስ መለሰ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። አምላካችን ኢየሱስ ክርስቶስ እንዲህ አለ፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ ንዑድ ክቡር ምስጉን ነህ። የሰማዩ አባቴ እንጂ ይህንን ሥጋዊ ደማዊ አእምሮ አልገለጠልህም። የእርሱን አምላክነት የእርሱን የእግዚአብሔር አብ የባህሪ ልጅነት የገለጠለት የባህሪ አባቱ እግዚአብሔር አብ ነውና ለስምዖን ጴጥሮስ እንዲህም አለው፣ አንተ ብፁዕ ነህ፣ ይሄንን ምስጢር የገለጠልህ ሥጋዊ ደማዊ መምህር አይደለም። መምህራኑማ ጸሐፍት ፈሪሳውያን፣ ቤተ አይሁድ፣ የኦሪት ምሁራን መጥምቁ ዮሐንስ ሳይሆን አይቀርም፣ ኤልያስ ሳይሆን አይቀርም፣ ሙሴ ሳይሆን አይቀርም፣ ከነቢያት አንዱ ነው ያሉት። ምን ብቻ አንዳንዶች የዮሴፍ ልጅ ብለው ተሰናክለዋል። ጋኔን ያደረበት ያበደ በአጋንንት አለቃ ተአምራት የሚያደርግ ብለው ብዔልዜቡል አድረውበታል ብለው ተሰናክለዋል። አምላካችን ሁላችንን ከመሰናክል ያድነን። እሱስ ክብር ይግባውና የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ አዳምና እኛ ልጆቹን ስለማዳን የዲያብሎስንና የሰራዊቱን ሥራ ሊያፈርስ ሊሽር ተገለጠ። የማይታይ አምላክ በሥጋ ማርያም ታየ። የማይዳሰስ አምላክ በሥጋ ማርያም ተዳሰሰ። ሰማይና ምድር የማይወስኑት አምላክ በሥጋ ማርያም በጠባብ ደረት በአጭር ቁመት ተወስኖ ተገለጠ። ዘመን የማይቆጠርለት አምላክ በሥጋ ማርያም ዘመን ተቆጠረለት። እሱ እንኳን በአጋንንት አለቃ ታምራት ሊያደርግ አጋንንት ሊያድሩበት ቀርቶ የተገለጠው የዲያብሎስን ሥራ ሊያፈርስ ነው። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ብዙዎች ተሰናክለዋል። ቅዱስ ጴጥሮስ ግን እግዚአብሔር አብ ስለገለጠለት፣ መንፈስ ቅዱስ ስለገለጠለት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። አምላክ ወልደ አምላክ ነህ አለው። ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው ነህ፣ ወልደ አብ፣ ወልደ ማርያም፣ ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰውን አምላክ ነውና ይህንን ነው የመሰከረው። አንተ አለት ነህ አለው። ቀጥሎ አንተ አለት ነህ። ጴጥሮስ የጽር ወይም የግሪክ ቃል ነው። በጥንቱ አረማይክ ወይም በዕብራይስጥ ኬፋ ይለዋል። በግዕዙ ኮክ ይለዋል። አለት ወይም ድንጋይ ማለት ነው። ስለዚህ ምን አለው? ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ ያለው፣ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ አለ። አስተውሉ ወገኖቼ፣ ምንን እሰራታለሁ? እንደ አለት በጸናው ቃልህ ላይ ምስክርነትህ ላይ ቤተ ክርስቲያኔን እሰራታለሁ። አንተ አለት ነህ፣ አንተ መሰረት ነህ። መጀመሪያ የሃይማኖት መሰረት ነህ። ቤተ ክርስቲያኔን ምዕመናንንና ምዕመናትን ክርስቲያኖችን ባንተ በመሰከርከው ምስክርነት ላይ እሰራታለሁ። ቤተ ክርስቲያን የተሰራችው የተመሰረተችው ኢየሱስ ክርስቶስ የእግዚአብሔር ልጅ በሚለው ቃል ነው። ጥቂት ነገር ላንሳ ከቅዱሳት መጻሕፍት። ሁላችን እንደምናውቀው ቤተ ክርስቲያን ስንል ሶስት ትርጉም አለው። የመጀመሪያው የቤተ ክርስቲያን ትርጉም ይሄው ቤተ መቅደሱ የቃል ኪዳኑ ታቦት ያለበት የሰማይ ደጅ የተባለ የጸጋው ግምጃ ቤት አማናዊ ቅዱስ ሥጋውና ክቡር ደሙ የሚፈተትበት፣ ለአምልኮቱ የምንንበረከክበት፣ ለክብሩ የምንዘምርበት፣ ቃለ እግዚአብሔሩ የሚነገርበት፣ ስብሐተ እግዚአብሔሩ የሚደርስበት ቤተ መቅደሱ ቤተ ክርስቲያን ይባላል። ሁለተኛ ቤተ ክርስቲያን ስንል የእያንዳንዳችን ሰውነት ቤተ ክርስቲያን ወይም ቤተ መቅደስ ይባላል። ወአንትሙሰ ሕንጻ እግዚአብሔር አንትሙ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ በሉ የእግዚአብሔር ሕንጻ ናችሁ። እናንተ ምንድን ናችሁ? የእግዚአብሔር ሕንጻ ናችሁ። እኛ የእግዚአብሔር ሕንጻ ነን። አስቀድሞ በጥንተ ተፈጥሮ በእጆቹ ያበጃጀን በመዳፎቹ የቀረጸን ግሩምና ድንቅ አድርጎ የሰራን በአርአያውና በመልኩ የፈጠረን ሕንጻ ሥላሴ ሕንጻ እግዚአብሔር የእኛ ሰውነት ነው። ደግሞ በሐዲስ ተፈጥሮ ውድ ዋጋ ከፍሎ ቅዱስ ሥጋውን ቆርሶ የቀደሰን ክቡር ደሙን አፍስሶ ያከበረን ነፍሱን ለመስቀል ሞት አሳልፎ ሰጥቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ የሰጠ በሐዲስ ተፈጥሮ እንደገና የሰራን ሕንፃ ቤተ መቅደስ የእኛ አካል ነው። ይሄ ሕንፃ ቤተ መቅደስ እንዲሰራ በጣም ብዙ ገንዘብ ወጥቷል። ብዙ ድንጋይ አለ እዚህ፣ ብዙ ብረት አለ፣ አሸዋው፣ ጠጠሩ፣ ሲሚንቶ አለ። ብዙ ውድ ዋጋ የወጣባቸው ትልልቅ ሕንፃ አብያተ ክርስቲያናት አሉ። ነገር ግን እኛን ለማነጽ እኛን በአዲስ ተፈጥሮ ለመስራት እኛን እንደገና ለመስራት ግን እሱ ውድ ዋጋ ነው የከፈለው። መተኪያ የለውም፣ መለኪያም የለውም። ውድ ዋጋ ተከፍሎብናል ወገኖቼ። ሕንፃ ቤተ መቅደስ ቤተ ክርስቲያን የምንባለው እኛ ነን። ይህን ማስተዋል ያስፈልጋል። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ፣ ክርስቲያኖችን እሰራለሁ ነው። የተመሰረት ነው፣ የተሰራ ነው። በዚህ ቃል ላይ ነው፣ እንመጣበታለን። ሶስተኛ ቤተ ክርስቲያን ስንል የክርስቲያኖች አንድነት ወይም ህብረት ቤተ ክርስቲያን ተብሎ ይጠራል። ይህም በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቦ እናገኛለን። ሁልጊዜ በሃይማኖት ጸሎት የምናደርሰው ቃል አለ። ምን እንላለን? ሐዋርያት በሰበሰቧት ወይም በመሰረቷት በአንዲት ቤተ ክርስቲያን እናምናለን። የክርስቲያኖችን አንድነት ነው። የክርስቲያኖችን ህብረት ነው ቤተ ክርስቲያን ብሎ የሚያነሳው። በዚህ በሐዋርያት ሥራ ምዕራፍ 9 ቁጥር 31 ጀምሮ አብያተ ክርስቲያናት በሰላም ኖሩ ይላል። አብያተ ክርስቲያናት በምን ኖሩ? በሰላም ኖሩ። አሁንም ምዕመናንን፣ ምዕመናትን፣ ክርስቲያኖችን በሙሉ አምላካችን በሰላም ያኑረን። በሰላም ኖሩ። ስለ ምዕመናን ስለ ምዕመናት ሕይወት ነው። እንዲህም ሆነ ታነጹም ይላል። እየተሰሩ እየታነጹ መሄዳቸውን ነው። ሃይማኖታቸውን አጽንተው ምግባራቸውን አቅንተው መኖራቸውን ታነጹ። በዚች ዓለት ላይ ቤተ ክርስቲያኔን አንጻታለሁ ወይም እሰራታለሁ እንዳለ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ ይላል። ምን ይሉ ነበር? አሁን እንግዲህ በእግዚአብሔር ፍርሃት፣ እግዚአብሔርን በመፍራት፣ ሰውን በማፈር፣ በመንፈስ ቅዱስ መጽናናት፣ በመንፈስ ቅዱስ ጸጋ እየተጽናኑ ዕለት ዕለት እየበዙ የሄዱት ምዕመናን ምዕመናት ናቸው፣ ክርስቲያኖች ናቸው። በቁሙ ስለ ሕንፃው የተነገረ አይደለም አብያተ ክርስቲያናት ሲል እዚህ። ስለዚህ ቤተ ክርስቲያኔን በዚህች ዓለት ላይ እሰራታለሁ አለ። እኛ የተሰራ ነው በዚህ ላይ ስለሆነ ማለት ነው። ከዚያም እንዲህ አለው ለቅዱስ ጴጥሮስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ወእሁበከ መራሁተ ዘመንግሥተ ሰማያት አለው። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ አለው። በመክፈቻ በቁልፍ የተዘጋው ይከፈታል፣ የተከፈተው ይዘጋል። ቁልፍ መዝጊያም ነው፣ መክፈቻም ነው። የስልጣነ ክህነት ነው። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ ብሎ እንዲህ ይለዋል። በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል ነው ያለው። ይኸውም እንዲህ ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ግልጽ ቃል ተመዝግቧል። ኃጢአታቸውን በሉ የያዛችሁባቸው ተይዞባቸዋል። ማሰር ማለት እንደዚህ ነው። በምድር የምታስረው በሰማያት የታሰረ ይሆናል። ኃጢአታቸውን የያዛችሁባቸው ተይዞባቸዋል። ኃጢአታቸውን በሉ ይቅር ያላችኋቸው ይቀርላቸዋል። በምድር የምትፈታው በሰማያት የተፈታ ነው ማለት ይሄ ነው። እዛው ነው ትርጉሙ ያለ። ወደ መንግሥተ ሰማያት የምታስገባበትና ከመንግሥተ ሰማያት የምታስወጣበት ስልጣነ ክህነት ሰጥቼሃለሁ አለው። አንተ አለት ነህ ነው ያለው። አለትነቱ መሰረትነቱ ለሃይማኖት ብቻ አይደለም፣ መሰረትነቱ ለክህነትም ነው። የሐዲስ ኪዳኑ ክህነት መሰረቱ አለቱ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። በሱ በኩል ሌሎቹ ቅዱሳን ሐዋርያት፣ ከዚያም በኋላ አሁን ያሉት ካህናት አባቶቻችን እስከ ዕለተ ምጽአት ድረስ የሚነሱ ካህናት በትውፊት በቅብብሎሽ ይሄን ስልጣን በቅዱስ ጴጥሮስ በኩል ከክርስቶስ ተቀበሉ። አንተ አለት ነህ፣ ለክህነት መሰረት ነህ አለው። አስተውሉ ወገኖቼ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ብሎ ነው የተናገረው። ወአናቅጸ ሲኦል ኢይኄይልዋ ነው ያለው። የሲኦል ደጆች፣ የሲኦል በሮች አይበረቱባትም፣ አይችሏትም፣ አያነዋውጿትም፣ አያሸንፏትም ነው ያለው። ሊነካኳት ይችላሉ፣ ግን በፍጹም አይችሏትም፣ አያጠፏትም፣ አያናውጿትም። በዚህ መሰረት ላይ የተመሰረተ ክርስቲያን ማንም አያስክደው። እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሊቀ ሐዋርያት ቅዱስ ጴጥሮስ መሰከረ። የክርስትና መሰረት ይሄ ነው ያልነው። ሌላ ነገር እናንሳ። የዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 31 ጀምሮ ኢየሱስ እርሱ በሎ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ በሉ አምናችሁም በስሙ ሕይወት የሆንላችሁ ዘንድ ይህ ተጽፏል። ይሄ ነው የክርስትና መሰረት። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነናል። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እምነታችን በዚህ ላይ ነው የጸናው የተመሰረተው። ስምዖን ጴጥሮስ የመሰከረውን ምስክርነት፣ መጥምቀ መለኮት ቅዱስ ዮሐንስ የመሰከረው ምስክርነት ምን አለ? መጥምቀ መለኮት ቅዱስ ዮሐንስም በሌላ ስፍራ ላይ እኔም አይቻለው አለ። ያየ ነው መቼስ የሚመሰክረው፣ ድርጊቱ ሲፈጸም ያየ ነው። የተነገረ ቃል ከሆነ ደግሞ በጆሮቹ የሰማ ነው። ስላየ ይመሰክራል። ምን አለ? እኔም አይቻለሁ። እሱ አለ ኢየሱስ ክርስቶስን ነው የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ማን እንደሆነ መስክሬአለሁ? በዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ የተመዘገበ ኃይለ ቃል አይቷል። አምላካችን ኢየሱስ ክርስቶስ 30 ዘመን በሞላው ጊዜ በዮርዳኖስ መሃል በዮሐንስ እጅ በተጠመቀ ጊዜ ከቅድስት ሥላሴ አንዱ አካል እግዚአብሔር አብ በድምፅ ከሰማያት እንዲህ አለ፣ በእርሱ ደስ የሚለኝ የምወደው የምወልደው ልጄ ይህ ነው አለ። ለተዋሕዶ የመረጥኩት ሕልው ሆኜ ልመለክበት የወደድኩት ልጄ ይህ ነው ብሎ መሰከረ። ይህን ሰምቷል መጥምቀ መለኮት ቅዱስ ዮሐንስ። ከቅድስት ሥላሴ አንዱ አካል እግዚአብሔር ወልድ በዚያ ተጠምቆ ቆሞ ነበረ። ከቅድስት ሥላሴ አንዱ አካል እግዚአብሔር መንፈስ ቅዱስ በርግብ አምሳል ከሰማይ ወርዶ በራሱ ላይ ሲያርፍ ታየ። ምስጢረ ሥላሴ ተገለጠ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ የተመዘገበ ኃይለ ቃል ነው። ይሄንን ነው መጥምቀ መለኮት ቅዱስ ዮሐንስ እኔም አይቻለሁ አለ። እግዚአብሔር አብ ስለ ልጁ ስለ እግዚአብሔር ወልድ ሲመሰክር ሰምቻለሁ። መንፈስ ቅዱስ በርግብ አምሳል ሲወርድ አይቻለሁ። ስለዚህ እሱ የእግዚአብሔር ልጅ እንደሆነ መስክሬአለሁ፣ እመሰክራለሁ አለ። እኛም የተዋሕዶ ልጆች ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነናል፣ ደግሞ እንመሰክራለን። የብዙ ሰዎች ችግር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው ማመን መቀበል ይከብዳቸዋል። እኛ ግን ወልደ አብ ወልደ ማርያም ነው፣ የእግዚአብሔር አብ የባህሪ ልጁ የድንግል ማርያምም ልጇ ነው ብለን ነው የምናምነው የምንመሰክረው። ኢትዮጵያዊውን ጃንደረባ እናንሳ። አዎ፣ እኛም በዚህ መሰረት ላይ እንደተመሰረትን ለማየት ነው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ሃይማኖት ቤተ ክርስቲያን የተመሰረተችው በዚህ ቃል ላይ ነው። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ ብሎ በተናገረው ቃል በዚህ ላይ ተመስርተናል። ሁላችን የምናውቀው ታሪክ ነው። እዚያ የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ታሪኩ ተመዝግቧል። ኢትዮጵያዊው ጃንደረባ ባኮስ ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሊሰግድ ተጓዘ። ከዚያም ሰግዶ ሲመለስ ለምን ኢትዮጵያውያን በሕገ ልቡና እግዚአብሔርን የምናመልክ ሕዝብ ስለነበርን፣ በሕገ ኦሪትም እግዚአብሔርን የምናመልክ ሕዝብ ስለነበርን፣ አሁንም በሕገ ወንጌል እግዚአብሔርን እያመለክን ያለ ነው። ሲመለስ የነቢዩን የኢሳይያስን የትንቢት መጽሐፍ ያነብ ነበረ። ቅዱስ ፊልጶስን መንፈስ ቅዱስ እንዲህ አለው፣ ቅረብና ወደዚህ ሰረገላ ተገናኝ አለው። ቀርቦ ሲሰማው ትንቢተ ኢሳይያስን ያነባል። በውኑ የምታነበውን ታስተውለዋለህን አለው። የሚመራኝ የሚተረጉምልኝ ሳይኖር እንዴት ይቻለኛል አለው። እባክህ ናና እዚህ ሰረገላ ላይ ተቀምጠህ ተርጉምልኝ፣ አስተምረኝ እስቲ አለው። ያነብ የነበረ የመጽሐፍ ክፍል ይላል ትንቢተ ኢሳይያስ ምዕራፍ 53ን ነው። ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራ መስቀል በስፋት ነብዩ የተናገረውን ከዚያ ክፍል በተለይም እንደ በግ ለመታረድ ተነዳ የሚለውን፣ ጠቦት በሸላቾቹ ፊት ምንም ሳይናገር እንደሚቆም እንዲሁ ቆመ የሚለውን፣ ከትውልዱስ ማን አስተዋለ የሚለውን ክፍል ያን ነበር የሚያነበው። ከዚያ ጠየቀው፣ በውኑ ነብዩ አለው ስለ ራሱ ነው የሚናገረው ወይስ ስለ ሌላ ነው አለው። ቅዱስ ፊልጶስ ከዚህ መጽሐፍ ክፍል ጀምሮ ነው የሚለው ቃሉ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ለኢትዮጵያዊ ጃንደረባ ለባኮስ ወንጌልን ሰበከለት። በግ የተባለ በቁሙ በግ አይደለም አለው። በበግ የተመሰለ ትሑቱ በግ፣ የዋሁ በግ፣ የቀራንዮ በግ፣ የእግዚአብሔር በግ አምላካችን ኢየሱስ ክርስቶስ ነው። መጥምቀ መለኮት ቅዱስ ዮሐንስ እንዲህ ብሎ እንደመሰከረለት በነጋው ይላል ኢየሱስ ክርስቶስ ወደ መጥምቀ መለኮት ወደ ቅዱስ ዮሐንስ ሲመጣ አየውና እንዲህ ብሎ መሰከረለት። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም አለ። እነሆ የዓለምን ኃጢአት የሚያስወግድና የሚያስተሰሪ የእግዚአብሔር በግ አለው ክርስቶስን። አዎ በበግ መሰለው። ስለ ብዙ ነገር ዋናዎቹን ላንሳ። በመጀመሪያ ትሕትናውን ሲያይ በግ አለው። ከጽንሰት አንስቶ እስከ ስቅለት ድረስ የተጓዘው ጉዞ የትሕትና ጉዞ ነው። ከሰማየ ሰማያት መውረዱ፣ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ መወለዱ ትሕትና ነው። አምላክ ሰው መሆኑ ትሕትና ነው። የባሪያውን መልክ ያዘ፣ ራሱን አዋረደ። በኪሩቤል ላይ የሚቀመጥ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው በማይችል ብርሃን የሚኖር እሳተ መለኮት በግርግም ላይ ተኛ፣ በቅጠልና በጨርቅ ተጠቀለለ፣ ከብቶች በረት ተገኘ። ይሄ ትሕትናው ነው። ወደ ግብፅ ተሰደደ፣ ለእናቱ እየታዘዘ አደገ። 30 ዘመን ሲሞላው ፈጣሪ ሳለ በፍጡር እጅ፣ የጌቶች ጌታ ሳለ በባሪያው እጅ፣ ሰማያዊ ሳለ በምድራዊ እጅ ተጠመቀ። ትሕትና ነው። በጸሎተ ሐሙስ ምሽት አደግድጎ ተንበርክኮ ማበሻ ጨርቅ ይዞ የደቀ መዛሙርቱን እግር አጠበ። ትሕትና ነው። በጸሎተ ሐሙስ ምሽት ታልፎ ተሰጠ። በዕለተ ዓርብ በዕፀ መስቀል ላይ ተሰቀለ። ለመስቀል ሞት የታዘዘ ሆነ። ትሕትና ነው። ለባህሪው ሞት የማይስማማው አምላክ በስጋ ሞቶ ተቀበረ። ትሕትና ነው። በሶስተኛው ቀን ሞትን ድል አድርጎ በክብር ተነሳ። በ40ኛውም ቀን አረገ። በአባቱም ቀኝ ተቀምጧል። በአብ ዕሪና አለ። ዳግም ለፍርድ ይመጣል። ትሕትናውን ሲያይ በግ አለው። መምህረ ትሕትና ነው። የዋህነቱን ሲያይ በግ አለው። በግ ያንን እንዲያሞቀው ራሱን የሚጠብቅበትን ጸጉሩን ሲሸለት ዝም ነው የሚለው። ቀንድ እያለ አይዋጋም። የእኛም አምላክ ልብሱን ገፈፉት። መሸለት ማለት ነው። ዝም አለ። ቀሚሱ አንድ ወጥ ነበረች፣ አውልቀው ዕጣ ተጣጣሉበት፣ ዝም አለ። የዋህነቱን ሲያይ በግ አለ። በግ ከየዋህነት የተነሳ አራጆቹን ተከትሎ ይሄዳል። ቢላ እያቧጩ ሊያርዱት ሊያወራርዱት፣ አምላካችን ኢየሱስ ክርስቶስንም ሰቅለው ሊገድሉት መስቀል አሸክመው እያንገላቱ ሲወስዱት በየዋህነት ተከትሎ ወደ ቀራንዮ ወጣ።
ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ እንዳለ፣ በቁጣ ጎተቱት አለ፣ በፍቅር ተከተላቸው አለ። የዋህነቱን ሲያይ በግ አለው። ቀንድ የተባለ ስልጣኑ ነው፣ ኃይሉ ነው። ከመቅጽበት ሊያጠፋቸው እኮ ይቻለው ነበረ። ነገር ግን ተዋቸው፣ አላጠፋቸውም፣ ዝም አለ። ከአንደበቱ ክፉ አልወጣም፣ ምንም አልተገኘበትም። ለዚህ ነው የዋህነቱን ሲያይ በግ አለው። ሌላው በግ ያለው በብሉይ ኪዳን ለኃጢአት ስርየት መስዋዕት ሆነው ይቀርቡ ከነበሩት እንስሳት መካከል አንዱ በግ ነው። ይሄን ሲያይ በግ አለው። ኢየሱስ ክርስቶስ ደግሞ በሉ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ዕብራውያን ምዕራፍ 13 ቁጥር 12 ጀምሮ አምላካችን ኢየሱስ ክርስቶስ አዳምና እኛን ልጆቹን ሊቀድስ ከበር ውጪ በቀራንዮ ኮረብታ ላይ መከራ ተቀበለ። የከበረ ደሙን አፈሰሰ። የሐዲስ ኪዳኑ መስዋዕት የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ነው። ይሄን ሲያይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መሰከረለት። ስለዚህ ስለ እሱ እንደተነገረ ነገረው። በሌላም በብዙ ቃል አስተማረው። ከዚያ እንዲህ አለ፣ ኢትዮጵያዊ ጃንደረባ ባኮስ ውሃ እነሆ አለ፣ እንዳልጠመቅ ማን ነው የሚከለክለኝ ብሎ ጠየቀው። ምን አለ ቅዱስ ፊልጶስ? በፍጹም ልብህ ካመንክ ተፈቅዶልሃል አለው። ያን ጊዜ ኢትዮጵያዊ ጃንደረባ እንዲህ አለ፣ አነ አአምን ከመ ኢየሱስ ክርስቶስ ውእቱ ወልዱ ለእግዚአብሔር አለ። እኔ አለ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አምናለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ኢትዮጵያዊው ጃንደረባ ባኮስ የኢየሱስ ክርስቶስ የባህሪ አምላክነት መሰከረ። ከመጥምቀ መለኮት ከቅዱስ ዮሐንስ ቀጥሎ፣ ከስምዖን ጴጥሮስ ቀጥሎ፣ የሚገርም ነው። ስምዖን ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ባለ ጊዜ አንተ ብፁዕ ነህ ተብሏል። ኢትዮጵያዊውም ጃንደረባ ባኮስ ብፁዕ ነው፣ ንዑድ ክቡር ምስጉን ነው። የኢየሱስ ክርስቶስን የባህሪ አምላክነት መስክሯላ። ክርስቶስ ባረገበት ዓመተ ምሕረት ገደማ፣ በ34 ዓመተ ምሕረት ገደማ ይሄን መሰከረ። ተያይዘው ወደ ውሃ ወረዱ። ቅዱስ ፊልጶስ ኢትዮጵያዊውን ጃንደረባ አጠመቀው፣ ክርስትናን ተቀበለ። እንደውም የቤተ ክርስቲያኑ ሊቅ ቅዱስ አግናጤዎስ እንዲህ ብሎ መስክሯል። ኢትዮጵያዊ ጃንደረባ ባኮስ እነሆ ለወገኖቹ ለኢትዮጵያውያን ሐዋርያ ሆነ ነው የሚለው። ለእኛ ለኢትዮጵያውያን፣ በተለይም ለኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ወንጌል አስቀድሞ ተሰብኮልናል። ክርስቶስን እናውቃለን፣ ማን እንደሆነ እናውቃለን። አስተውሉ፣ ትምክህት አይገባም እንጂ ቢያስፈልግ ኖሮ መመካት የሚገባን እኛ ነን። ለምን? ከሐዋርያው ከቅዱስ ጳውሎስ ቀድመን ነው እኛ ክርስትናን የተቀበልነው። ኢትዮጵያዊው ጃንደረባ ባኮስ የታደለ ባለስልጣን፣ በዚያ ዘመን በነበረችው በኢትዮጵያዊቱ ንግሥት በገንዘቧ ሁሉ ላይ የሰለጠነ ይለዋል። እንደ ዛሬው እንግዲህ የገንዘብ ሚኒስትር ማለት ሊሆን ይችላል ስሙ። በዚያ ሁሉ የሰለጠነ ነው። እሱ ክርስትናን ተቀበለ። ያኔ ገና ሳውል ስሙም አልተቀየረም፣ ቅዱስ ጳውሎስ አልተባለም። ያኔ ገና ክርስቲያኖችን ያሳስር ነበር፣ ያስገርፍ፣ ያስገድል ነበረ። የሐዋርያት ሥራ ምዕራፍ 9 ላይ ነው ቅዱስ ጳውሎስ እንደተመለሰ ታሪኩ የተመዘገበው። ኢትዮጵያዊ ጃንደረባ ግን ቀድሞ አመነ። ማመን ብቻ አይደለም፣ ተጠመቀ፣ ክርስትናን ተቀበለ። ከዚያ ለወገኖቹም ሐዋርያ ሆነ። እሱም መጥቶ ሰበከ ወንጌልን እዚህ። እንግዲህ ከዚያ ጊዜ አንስቶ ወንጌል የተሰበከልን፣ ክርስቶስ የተሰበከልን፣ ይሄንን እናውቃለን፣ ይሄንን እናምናለን፣ በዚህ እንኖራለን። አምላካችን እግዚአብሔር ከዚህ መሰረት ሁላችንንም አያናውጸን። ይሄን ማሰብ ያስፈልጋል። አንድ ጊዜ እንዲህ ሆነ። አምላካችን ኢየሱስ ክርስቶስ ስለ ምስጢረ ቁርባን በስፋት ትምህርት አስተማረ። እዚያ ዮሐንስ ወንጌል ምዕራፍ 6 ላይ ሙሉ ታሪኩ ተመዝግቧል። ሁላችን ደግሞ የምናውቀው ነው። በተለይ ሁልጊዜ ዕለት ዕለት በቅዳሴው ስርዓት፣ በድርገት ሰዓት፣ በቁርባን ሰዓት የሚሰጠው ትምህርት ሁልጊዜ ስለዚህ ነው። ስለ ቅዱስ ሥጋው ስለ ክቡር ደሙ ነው። ምስጢረ ቁርባን ነው የሚሰጠው። እናውቃለን። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም እያለ ክርስቶስ አስተማረ በስፋት። ከዚያ ብዙዎች ወደ ኋላ ተመለሱ። እንዴ የፍጡርን ስጋ አሉ። የዮሴፍ ልጅ ይሉ ስለነበር፣ ስለተሰናከሉበት፣ ፍጡር ይሉት ስለነበር፣ ሩቅ ብእሲ ስለሚሉ፣ የፍጡርን ስጋ በልተን የፍጡርን ደም ጠጥተን እንዴት በሕይወት ልንኖር እንችላለን? ይሄ ሰው ምን ማለቱ ነው? ያታልለናል፣ የዋሸናል። ምንድን ነው የሚለው? የፍጡር ስጋና ደም በሽታ ይሆናል፣ ደዌ ይሆናል እንጂ እንዴት መድኃኒት ሕይወት ይሆናል? አልገባቸውም። እሱ የሚናገረው ህብስቱ ተለውጦ ነፍስ የተለየው መለኮት የተዋህደው የአምላክ ቅዱስ ስጋ እንደሚሆን ነው። ወይኑ ተለውጦ ነፍስ የተለየው መለኮት የተዋህደው የአምላክ ክቡር ደም እንደሚሆን ነው። እነሱ ግን ስላልገባቸው ብዙዎች ወደ ኋላ ተመለሱ። ደቀ መዛሙርቱ ቀርበው መምህር ሆይ ይሄ ትምህርት ከብዷቸው ብዙዎች ወደ ኋላ ተመለሱ አሉት። እናንተስ ልትመለሱ ልትሄዱ ትወዳላችሁን አላቸው። አዎ፣ በግድ የሚገዛ አምላክ አይደለም፣ በፍቅር የሚገዛ አምላክ ነው። ለራሳችን ጥቅም እንኳን አያስገድደንም። ምንድን ነው ያለው? ብትወዱኝስ ትእዛዜን ጠብቁ ነው ያለው። ፍጹም ነፃነት የሰጠን አምላክ በነፃ ፈቃዳችን ጣልቃ ማይገባ፣ ለመዳንም ቢሆን ወደን እንድንድን ነው የሚፈልገው። መጽደቅም ወደን እንድንጸድቅ ይፈልጋል። በኃይል በግድ አይደለም። እናንተም መሄድ ከፈለጋችሁ ሂዱ አላቸው። ከዚያ በኋላ እንዲህ አለ ስምዖን ጴጥሮስ፣ እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ። ጌታ ሆይ ካንተ ወደ ማን እንሄዳለን? ካንተ ወዴት እንሄዳለን? አንተ የዘላለም ድህነት የዘላለም ሕይወት የሚገኝበት ቃል አለህ። ወንሕነሰ አመነ ወአእመርነ ከመ አንተ ውእቱ ክርስቶስ ወልዱ ለእግዚአብሔር ሕያው። እኛ ግን አንተ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነንማል። ካንተ ወደ ማንም አንሄድም ነው ያለው ቅዱስ ጴጥሮስ። እኛም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወደ ማንም አንሄድም። ለምን? ኢየሱስ ክርስቶስ የሕያው እግዚአብሔር አብ ልጅ እንደሆነ አምነናል። ወልደ እግዚአብሔር ሕያው ነው። ወልደ ማርያም ስግው ነው። ክብረ ምስጋና ይግባው። ሌላ ቦታ አንሄድም። ይህንን አምነናል። ይህንን አውቀናል። ካንተ ወደ ማንም አንሄድም አለ። ተከተሉት እስከ መጨረሻ ቅታ ድረስ። እንግዲህ እኛም ከዚህ መሰረት አንናወጽ። አሁን መሰረቱ ተመስርቷል። ቀድሞ ተሰርቶ አድሯል። አዲስ ሃይማኖት የለም፣ እንግዳ ትምህርት የለም፣ ተሰርቷል። እኛ በዛ ላይ መቆም ነው። ቅዱስ ጳውሎስ ይህንን ያነሳል። ማንም ሰው በዚህ ላይ ነው መቆም ያለበት። የሚሰራውም በዚህ ላይ መስራት አለበት፣ የሚሰራውም በዚህ ላይ መሰራት አለበት። እንዲህ ብሎ ያነሳል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ጀምሮ፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ይላል። ምንን መሰረትኩ? መሰረትን መሰረትኩ። ራሱን በብልሃተኛ ባስተዋይ የአናጺዎች አለቃ ይመስላል፣ በግንበኞች አለቃ ይመስላል። አዎ የሃይማኖት መሐንዲስ ነው፣ የሃይማኖት ግንበኛ ነው። ትውልዱን በእግዚአብሔር ቃል እየቀረጸ በሃይማኖት ያጸናልና በምግባር እየቀረጸ በበጎ ምግባር እንዲኖሩ ያደርጋል። ብዙዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሷል። የአሕዛብ ሐዋርያ ነው ቅዱስ ጳውሎስ። ስለዚህ መሰረትን መሰረትኩ ይላል። የሃይማኖትን መሰረት ነው እዚህ ላይ የሚያመጣው። ሌላውም በእርሱ ላይ ያንጻል አለ። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ነው የሚለው። ለምን እስቲ በሉ ከተመሰረተው በቀር በሉ ማንም ሌላ መሰረት ሊመሰርት አይችልም። እርሱም ኢየሱስ ክርስቶስ ነው። እሱ ማን ነው? ኢየሱስ ክርስቶስ ነው። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም። ምንድነው መሰረቱ? በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ። ምንድነው መሰረቱ ስንል ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለው ብሎ ማመን ነው። ይሄውም ወልደ አብ ወልደ ማርያም ብሎ ማመን ነው። የመጀመሪያው ልደቱ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ የእግዚአብሔር አብ የባህሪ ልጁ ነው። ተቀዳሚ ተከታይ የሌለው አንድያ ልጁ በባህሪ የሚተካከል በመልክ የሚመስለው ልጁ ነው። ይሄንን እንዲህ ብሎ ማመን ቅዱስ ጴጥሮስ የመሰከረው ይሄንን ነው። ኢትዮጵያዊ ጃንደረባ የመሰከረው ይሄንን ነው። እኛም ያመንነው ይሄንን ነው። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ብለን ያመንነው። ሁለተኛው ልደቱ በድህረ ዓለም ከ5500 ዘመን በኋላ አዳምና እኛ ልጆቹን ስለማዳን ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ ተወልዶ ተገልጧል። ያለ አባት ከእናት ብቻ ቅድስተ ቅዱሳን ድንግል ማርያም በድንግልና ጸንሳ በድንግልና ወልደዋለች። ለእርሷም ተቀዳሚ ተከታይ የሌለው አንድያ ልጇ ነው። የበኩር ልጇ ነው። በስጋ ወልዳ የሰጠችን ወልደ ማርያም የምንለው ይህንን ነው። የሰው ልጅ ያሰኘው ነው። እስቲ በሉ ከኔ ጋራ ካንቺ የሚወለደው በሉ ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ የተመዘገበ ኃይለ ቃል ነው። ካንቺ የሚወለደው ከቅድስተ ቅዱሳን ከድንግል ማርያም ይወለድ ዘንድ የነበረው ቅዱስ ገብርኤል ሲያበስራት ነው ያን የተናገረው። በኋላ የተወለደው የእግዚአብሔር አብ የባህሪ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ለዚህ ነው ድንግል ማርያምን ወላዲተ አምላክ የምንላት ከሷ የተወለደው እግዚአብሔር ወልድ ነውና ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። በአምላክ ልቡና ታስባ ትኖር የነበረች ሁለተኛ ሰማይ የተባለች በነቢያት አንደበት በብዙ ምሳሌ እየተመሰለች ትንቢት የተነገረላት ሱባኤ የተቆጠረላት ጸጋን ሁሉ የተሞላች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠች አዝላ የተሰደደች በማስተማር ወራት ያልተለየች በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት እመቤታችን። ክብር ምስጋና ይግባ። አቁራሪተ መዓት መዓትን የምታርቅ፣ ምራገ ጸሎት ጸሎትን የምታሳርግ፣ ሰዓሊተ ምሕረት ከልጇ ከወዳጇ ምሕረትን የምታሰጠን፣ አፍጣኒተ ረድኤት ፈጥና የምትረዳ፣ መዝገቡ ለቃል የአካላዊ ቃል የእግዚአብሔር ወልድ መዝገቡ፣ አንቀጸ ብርሃን ማዕረገ ሕይወት ወማሂደረ መለኮት ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት ቅድስተ ቅዱሳን ድንግል ማርያም የእናት ልመና ፊት አያስመልስ አንገት አያስቀልስ ነው። ሲሆን በውድ ሳይሆን በግድ ነው። እሷን ይዘን የምናጣው ነገር የለም። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ነው ያለው። አምላክን ወልዳ ነው የሰጠችው። እንኳን አምላክን ወልዳ የሰጠች እመቤታችን በዚህ ምድር ነገስታትን፣ መኳንንትን፣ መሳፍንትን የወለዱ የሃይማኖት አባቶችን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን የወለዱ እንኳን ይከበራሉ። አምላክን ለመውደድ እኮ የተመረጠች የታደለች በአምላክ ልቡና ታስባ ትኖር የነበረች እሷ ብቻ እኮ ናት። ለእሷ ብቻ የተሰጠ ክብር ነው። አዎ አሁንም ክብር ይግባት ድንግል ማርያም ወላዲተ። ስለዚህ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ብለን ነው እኛ የምናምነው። አምላካችን እግዚአብሔር ሁላችንን በዚህ መሰረት ላይ እስከ መጨረሻ ቅታ ድረስ ያጽናን። ከእግዚአብሔር የተወለደ ሁሉ በሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው በሉ እምነታችን ነው። ከእግዚአብሔር የተወለደ ሁሉ ማንን ያሸንፋል? ቅድም ትዝ ይላችኋል። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦልም በሮች ወይም ደጆች የገሃነም ደጆች ምን አይሏትም? አይችሏትም፣ አይበረቱባትም፣ አያናውጿትም ነው ያለው። ከእግዚአብሔር የተወለደ ሁሉ ዓለምን ምን ይላል? ያሸንፋል። ዓለምን አለ ዲያብሎስና ሰራዊቱን ማለቱ ነው። ዓለም ሲል ዲያብሎስና ሰራዊቱን ነው። እዚህ ላይ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል። በሜሮን ከብረናል። የአምላክን ቅዱስ ሥጋና ክቡር ደም ተቀብለናል። እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያት ክብር ታጭተናል። ከእግዚአብሔር የተወለደ ሁሉ እውነተኞች ክርስቲያኖች ሃይማኖታቸውን ያጸኑ፣ ምግባራቸውን ያቀኑ፣ ለንስሐ የሚገባ ፍሬ ያፈሩ፣ የአምላክን ቅዱስ ሥጋና ክቡር ደም እየተቀበሉ የሚኖሩ ክርስቲያኖች ዓለምን ያሸንፋሉ። አጋንንትን ድል ማድረግ ይቻለናል። ኢአማንያንን አረማውያንን ማሸነፍ ይቻለናል። ጣዖት አምላኪያንን፣ መናፍቃንን፣ ተጠራጣሪዎችን፣ ሐሰተኞችን፣ ከሃዲዎችን ድል ማድረግ ይቻለናል። የኃጢአትን ሥራ፣ የሥጋን ሥራ፣ የጨለማን ሥራ ድል ማድረግ ይቻለናል። አዎ በራሳችን አንችልም። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። የእኛን አቅመ ቢስነት፣ የእኛን ደካማነት፣ የእኛን ባዶነት አይደለም ማሰብ። የምናመልከው አምላካችን እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ ነው። በባህሪው ሞት የለበትም። በመንግስቱም ሽረትና ሕልፈት ለውጥ የሌለበት የዘላለም አምላክ ነው። እግዚአብሔርን ይዘን ሁሉን ማሸነፍ ይቻለናል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለና ዓለምንም የሚያሸንፈው እምነታችን ነው። ምናችን ነው? ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ እውነተኞቹ ክርስቲያኖች፣ እውነተኞቹ የሃይማኖት አባቶች ዓለምን አሸነፉ። በማን? በእምነታቸው። ከዚያ ይቀጥላል። ኢየሱስ ክርስቶስ በሉ የእግዚአብሔር ልጅ እንደሆነ ማን እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው? እሱ ዓለምን ያሸንፋል። ምን ብሎ የሚያምን? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያምን ዓለምን ያሸንፋል። አሁን ብዙዎች ተሸንፈዋል። በጥርጥር ተሸንፈዋል። በክህደት ተሸንፈዋል። በአምልኮተ ጣዖት ተሸንፈዋል። የኢየሱስ ክርስቶስን የባህሪ አምላክነት የማያምኑ አሉ። ስሙን የሚጠሩ ብዙ አሉ። መጽሐፍ ቅዱስ ይጠቅሳሉ። ወንጌልን ሰብካለን ይላሉ። ነገር ግን የባህሪ አምላክነቱን አያውቁም። አንዳንዶች ፈጣሪ አምላክ ኢየሱስ ክርስቶስን ፍጡር ይሉታል። የመጀመሪያ ፍጡር ይሉታል። እንደውም ከአዳም ጋር እኩል ነው ብሎ ሚዛን ላይ ያቆሙታል። ተለማኙን አምላክ ለማኝ ይላሉ። ተማላጁን አምላክ አማላጅ ይላሉ። የዘላለሙን ንጉሥ የዘላለሙን አምላክ 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል ይላሉ። እውነተኛውን ዳኛ ፈራጅ የሆነውን አምላክ ጠበቃ ነው ይላሉ። በአብ ዙፋን ስር እየወደቀ እየተነሳ ይቃትትልናል፣ ይጸልይልናል ይላሉ።
አንዳንዶችም ሞቶ ፈርሶ በስብሶ ከቀረ ነቢይ ያነሰ ነው ይላሉ። እኛ ግን ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው እንደሆነ አምነናል። ትናንት ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም የባህሪ አምላክ እንደሆነ አውቀናል፣ አምነናል። ዛሬ ዓለም ከተፈጠረ ዘመን ከተቆጠረ በኋላ እስከ ምጽአት ደግሞ ነገ ለዘላለም ዓለምንም አሳልፎ ለዘላለም የባህሪ አምላክ እንደሆነ አውቀናል፣ አምነናል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ እንደመሰከረ ቅዱስ ጴጥሮስ ጌታ ሆይ ከአንተ ወደ ማን እንሄዳለን? እኛ ወደ ማን እንሄዳለን? የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ከኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወዴት እንሄዳለን? ኢየሱስ ክርስቶስ የባህሪ አምላክ እንደሆነ አምነናል። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ እንደሆነ አምነናል። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ እንደሆነ አምነናል። መጀመሪያ የሌለው መጀመሪያ፣ መጨረሻም የሌለው መጨረሻ እንደሆነ አምነናል፣ አውቀናል። ከሱ ወዴት እንሄዳለን? ይቀጥላል። እዚያ ዕብራውያን ምዕራፍ 13 ቁጥር 8 ጀምሮ የተመዘገበ ኃይለ ቃል ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ይልና ልዩ ልዩ በሉ አይነት በሆነ በእንግዳ ትምህርት አትወሰዱ። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ የሐሰት ትምህርት፣ የጥርጥር ትምህርት፣ የክህደት ትምህርት በየመንደሩ አለ። ወንጌልን የማያውቁ ወንጌልን እንስበክላችሁ ይላሉ። ክርስቶስን የማያምኑ የባህሪ አምላክነቱን የካዱ ሰዎች ክርስቶስን እንስበክላችሁ ይሉናል። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ይላል። ጸጋ ሆኖ በተሰጠን በመንፈስ ቅዱስ ጸጋ፣ በጥምቀት ባገኘነው በልጅነት ጸጋ፣ በቅዱስ ሥጋው በክቡር ደሙ ጸጋ፣ በቅዱስ ወንጌል ጸጋ፣ በቅዱስ መስቀሉ ጸጋ፣ በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ ጸጋ፣ በቃል ኪዳኗ በቤተ ክርስቲያን ውስጥ ባለው ስፍር ቁጥር በሌለው የጸጋ ስጦታ ቤተ ክርስቲያን የጸጋ ግምጃ ቤት ስለሆነች ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል። በሚጠፋ ብር፣ በሚቀር ምድራዊ ክብር፣ በሚፈነግል ወንበር፣ በተቃራኒ ጾታ ፍቅር ከዚህ መሰረት ከመውጣት ሃይማኖትን ከመካድ አምላካችን ሁላችንን ይሰውረን። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። ብዙዎች ዛሬ የአምልኮት መልክ ያላቸው ሰዎች አሉ፣ ኃይሉን ግን ክደዋል። ከነዚህ መራቅ ያስፈልጋል። አደራችሁን። ዘመኑ ትንቢት የሚፈጸምበት ዘመን ነው። ምሳሌ የሚደርስበት ዘመን ነው። መጨረሻው ዘመኑ ዋዜማ ላይ ነው ያለነው። ሐሰተኞች በስሙ ይመጣሉ። መጽሐፍ እየጠቀሱ ይመጣሉ። ከኛ የሚጠበቀው ግን ማንም እንዳያስተን መጠንቀቅ ነው። ማንም በሉ እንዳያስታችሁ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ጀምሮ የተመዘገበ ነው። አምላካችን ኢየሱስ ክርስቶስ በደብረ ዘይት ሳለ ስለ ዳግም ምጽአቱና ስለ ዓለም መጨረሻ ደቀ መዛሙርቱ ምልክት በጠየቁት ጊዜ መጀመሪያ ያነሳው ምልክት ይህንን ነው። ማንም እንዳያስታችሁ ተጠንቀቁ ነው ያለው። ለምን? ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ብዙዎች ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይመጣሉ ተብሏል። መጥተዋል። ክርስቶስ ነኝ የሚሉ ብዙ ጊዜ መጥተዋል፣ ይመጣሉ። የአውሬው መንገድ ጠራጊዎች ናቸው። የሐሳዊ መሲህ የ666 ማለት ነው። ይመጣሉ። እንዴ ድንግል ማርያም ነኝ ብላ አልመጣችም ነበር? ታዲያ ምን ይደንቃል? ነብዩ ኤልያስ ነኝ ብሎ አልመጣም? አስከትሎ ይመጣሉ። አሁንም በየመንደሩ ነብይ ገሌ፣ ነብይ ገሌ፣ ነብይ ገሌ እያሉ በቃ ትውልዱ ጠፍቷል። መሰረት ይኑረን።
በልማድ የተመላለስንበት ዘመን ይብቃ። ስር ሰደን እንደግ። የጥርጥር ነፋስ፣ የክደት ነፋስ፣ የሐሰት ትምህርት ነፋስ አፍገምግሞ እንዳይጥለን፣ እንዳይነቅለን በዚህ መሰረት ላይ መቆም ያስፈልጋል። እንደ ከብት ማንም እንዳይነዳ፣ እረኛ እንደሌላቸው በጎች ነጣቂ የሰው ተኩላዎች እንዳይነጥቁን እግዚአብሔር ከሰው ተኩላ ያድነን። ይህን ማስተዋል ያስፈልጋል። የመጨረሻው የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። የአምልኮት መልክ በሉ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ከነዚህ ደግሞ ምን በል? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ተመዝግቧል። የአምልኮት መልክ አላቸው። እውነት ነው። ስሙን ሲጠሩ መልክ አላቸው። ቃሉን አጣሞ ሲጠቅሱ መልክ አላቸው። ሲቅለሰለሱ፣ ሲያባብሉ፣ ሲያቆላምጡ መልክ አላቸው። የአምልኮት ምን አላቸው? መልክ አላቸው። ኃይል ግን ምን ብለዋል? ክደዋል። የባህሪ አምላክነቱን ክደዋል። የባህሪ ፈጣሪነቱን፣ የባህሪ መድኃኒትነቱን፣ የባህሪ ጌትነቱን ክደዋል። መሰረቱ እኮ አንድ ብቻ ነው። ከተመሰረተው በቀር ሌላ መሰረት ማንም ሊመሰርት አንድ ነው መሰረቱ። የቱ ነው መሰረቱ? ሊቀ ሐዋርያት ቅዱስ ጴጥሮስ የተናገረው ነው መሰረቱ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ያለው ይሄ ነው መሰረቱ። በቃ መጥምቀ መለኮት ቅዱስ ዮሐንስ የመሰከረው ምስክርነት ነው መሰረቱ። ኢትዮጵያዊ ጃንደረባ ባኮስ የደገመው ምስክርነት እሱ ነው መሰረቱ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። እኛም ያመንነው ይሄን ነው። እባካችሁ በእንግዳ ትምህርት እንዳንወሰድ ራሳችንን እንጠብቅ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ምን በል ራቅ። የዛሬ ነው ያድርገውና እንዲህ ነበርኩ የሚሉ ሰዎች ብዙ ናቸው። እንዲህ ከማለት ይሰውረን። ወዲበ ዛቲ ኵኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ባለማወቅ፣ በጥርጥር፣ በክህደት፣ በአምልኮተ ጣዖት ለጠፉት ወገኖቻችን እግዚአብሔር ልቡና ሰጥቶ ይመልስልን። አሁንም ልቡና ሰጥቶ ይመልስልን። እኛንም እስከ መጨረሻው እቅታ ድረስ ያጽናን። ይቆየን።